አንድ 7,000 ምናምን ብር፣ 8,000 ብር ምናምን ካለሽ እንግዲህ ችግር የለውም ላኪልኝና እገዛለሁ። የኔ ፍቅር፣ እኔ ብዙም አልልሽም፣ ችግር የለውም የኔ ፍቅር። ያው ከኑሮ ውድነት አንጻር ነው ይሄን ልልሽ የቻልኩኝ። እሺ የኔ ማር። እና የኔ ፍቅር፣ ስራ ሁሉ እንዴት ነው ታዲያ? ሰላም ነው? እንዴት ይዞሻል? አሁን ስራ እንዴት ነው? በዝቷል እንዴ? እንደ ባለፈው እንደ ረመዳን ጾም ይበዛል እንዴ ስራ አሁን? በቃ በእናትሽ እንደ ልባችን በምንገናኝበት ጊዜ በእናትሽ የሰይጣን ስልክ እንደዚህ ጉድ ሰራኝ። በእናትሽ ምን አደርጋለሁ? በእናትሽ እንደው። እና እንዴት ነሽ ታዲያ? ሁሉም ቤተሰብ ሰላም ነው አይደለ? እና ደግሞ በእናትሽ እንደው ሰዎችን እንኳን እንደው እናት አባቶችሽን ቢቀሩ እንኳን እነሱ ትንሽ ቢቆዩ አንቺና እኔ በአካል ሳንተዋወቅ እነሱን መተዋወቅ ትንሽ ሊከብደኝ ይችላል። ግን ሌሎችን ወንድሞችሽ ካሉ፣ ያጎት ልጅ ያክስት ልጅ ምናምን ካለ፣ እህት ምናምን ካሉ እነሱን ብተዋወቃቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ ብዙውን ጊዜ፣ ብዙን አመት፣ ብዙን ወር እንግዲህ የስደት ዓለም ያሉት ወንድሞቻችን ሲጮሁ ብዙ ሰው ጮሁበታል፣ ከኔም ጭምር እንግዲህ ሰርቼበታለሁኝና ዛሬ እንግዲህ መጥቼበታለሁ ማለት ነው። ተመልሼ በራሱ ርዕስ መግቢያው ላይ እንዳያችሁት እንግዲህ በፌስቡክ የተዋወቀችው አንድ እህታችን እንግዲህ ብር ላኪልኝና ስልክ ልግዛ እያላት ይገኛል ማለት ነው። በነገራችን ላይ በአሁን ሰዓት ሁላችንም ልንነቃ ልንባንን በቃ አራዳ ልንሆን ይገባል እንጂ በተለይ ኢትዮጵያ ያሉት ወንዶች አረብ ሀገር ያሉትን ሴቶች እያጠመዱ መኖሪያ ወይም የገቢ ምንጭ እንዲሆናቸው እያደረጉ ይገኛሉ ማለት ነው። ያ ምስል ደግሞ ሁሉንም አያካትትም። ብዙ ምሳሌ የሆኑ ወንዶች አሉ። ብር ቤተሰቦቿ ጋር ሳትልክ እሱ ጋር እየላከች እሱ እንዲህ አድርግ ያለው እንኳን ሳይል እንዲላኪልኝ እንዲላኪልኝ እያለ አስልኮ እንግዲህ ቤት ገዝቶ በራሷ ስም ቤት ገዝቶ ስትመጣ surprise ያደረጋት ወንድ እንዳለ እናውቃለን። ቤት ተጀምሮ ሄዶ እንግዲህ ቤቱን ጨርሶ ሌላ ሁለተኛ ማለት ነው ቤቱን ጨርሶ የቤት ዕቃ አሟልቶ surprise ያደረጋት ወንድ እንዳለ እናውቃለን። ሁሉንም እያልኩ አይደለሁም፣ ግን 90 ይቅርታ 100 በ95ቱ የጥቅም ሰዎች ናቸው። ወይም ደግሞ የአረብ ሀገርን የገቢ ምንጭ እያደረጉ በተለያየ account እየገቡ ሰውን የሚጀነጅኑ ናቸውና እባካችሁ ይሄንን ደግሞ ጥንቃቄ ልታደርጉ ሲባል ዘንድ እንግዲህ ብዙዎቻችን ጮኸናል። አብርሻ ቄራው፣ ሳሚል ተስፍሽ ካናዳ ያለው በጣም ብዙ እህቶቻችን ሰርተውበታል፣ ጮኸንበታል ማለት ነው። ግን ይሄ ነገር የታወቀ ወይም ደግሞ የባነንን ይመስለኝ ነበር። ግን ዘንድሮም አለ ማለት ያለምንም እፍረት ያለምንም እንትን 8,000 ወይም 7,000 ላኪልኝና ስልክ ልግዛ ማለት በኢትዮጵያ ኑሮ ውድነት እህቴ ንቂ እንዴ! አሁን በአሁን ሰዓት እኮ 7,000 እንደ 7 ሚሊዮን እየታየ ባለበት ሀገር ውስጥ ለወንድ 7,000 መላክ ማለት በጣም ከባድ ነው እንዴ! እዚህ ጋር እኮ ከብዙዎቻችን ልንማር ይገባል። ብዙዎቻችን እህቶቻችን እያለቀሱ ሚዲያ ላይ እኮ ወጥተዋል። የገዛ ባሏ ክዷታል። እዛ ጋ እሷ የሀረብን ፊት ገርፏት ሳትበላ በረሃብ የአለንጋ እየተቆላች አንጀቷን እየቆለፈች እያደረች የስራ ጫና ተፈጥሮባት ስልክ የምታወራበት እንኳን ጊዜ አጣ። እዛ ጋር ሰርታ ደም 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 ተፍታ ያመጣችሁ ለሱ እየላከች እሱ እዚህ ጋር እልል ባለ ሰርግ ሌላ አግብቶ surprise ያደርጋታል። ሌላኛ ወንድ ደግሞ ማለት ነው። ብዙዎቻችን አልቅሰዋል። በእናቴ ተበላው፣ በወንድሜ ተበላው፣ በአጎቴ ተበላው፣ በእህቴ ተበላው፣ በልጄ ተበላው፣ ብዙ ብዙ። ስለዚህ ይሄን ደግሞ ልንማር ይገባል። እህቶቼ ባካችሁ ንቁ። አረብ ሀገር ያላችሁ እህቶቼ ንቁ። እዚህ ጋር እስከ መቼ ነው የአረብ ሀገር ሲባል እኛ በቃ መጠቀሚያ የምንሆነው? በቃ ፍቅር ፍቅር ነው። ቢዝነስ ውስጥ የሚገባ ወንድ እንዲህ ላኪልኝ፣ እንዲህ ቸግሮኛል፣ ሲጀመር ችግሩን የሚያወራልሽ ወንድ እህቴ ራቂው።
እሱ ብርሽን እንጂ አንቺን ፈልጎ አልመጣም። ብርሽን እንጂ ፍቅርሽን ፈልጎ አልመጣም። ይሄን ደግሞ ብዙ ጊዜ ተናግረነዋል፣ ግን ዘንድሮም አለ ማለት ነው። ያለምንም እፍረት ትልካለች። እቺ ምስኪን የሆነች የሀበሻ ሴት ትልካለች። 8,000 ቀላል ናት፣ ትልካለች። ከላከች በኋላ ደግሞ ነገ ሌላ 16,000 ይሆናል ማለት ነው። ዛሬ 8,000 ስንልክ ነገ ደግሞ እጥፍ እየተደረገ ነው። ስራ ልቀጠር ነበረ፣ እንደዚህ ሱፍ አጠረኝ። ይሄ እንኳን የተበላበት ነው፣ ግን አዳዲስ ፈሊጥ የመጣ ነገር ነው። ኮንዶሚኒየም ደርሶኝ ነበረ፣ ምከፍለው አጣሁኝ፣ ቅድመ ክፍያ ተባልኩኝ፣ እንደዚህ ተባልኩኝ። እኛ ደግሞ ችግራችን ቤት ስለሆነ ሲጀመር በቃ ሀበሻ ውስጥ ምን ችግር እንዳለ ወንዶቹ በልተውታል። ሴት ልጅ በምን አይነት መንገድ ነው የማጠምዳት፣ በምን አይነት መንገድ ነው የምትታለልልኝ የሚለውን ነገር ውስጥ ስላጠና እዚህ ጋር ደግሞ የሚዲያ ሰው ነሽ። በቃ እዛ ጋር አረብ ሀገር በነፃ የማዳም ዋይፋይ አለ። ብዙ ነገር ማየት ትችያለሽ። ብዙ ነገር መጠቀም ትችያለሽ። እንዴ እዚህ ጋር ለቤተሰብ እንኳን የምትልኩትን ብር በመጠኑ ሆኖ የራሳችሁን መያዝ አለባችሁ። እኔ ቤተሰብን አትርዱ፣ ቤተሰብን አትላኩ አይደለም የምለው። ነገር ግን በጣም ከብዙ እህቶቻችን የምንማረው ነገር ለቤተሰብ ያደርጋሉ፣ ለቤተሰብ ይለፋሉ። በቃ እዛ ጋር ቤተሰብ ጋር ብር አስቀምጡ ብለን እንልካለን። ሌላው ይቅር ወንዶችን ወይም ባዳዎችን እንተው፣ ቤተሰብ ራሱ ማለት ነው። ይሄንን በዚህ አጥፊው፣ ይሄንን ባንክ አስቀምጭልኝ፣ ይሄንን እንዲያደርግልን ብለን ቤተሰብን እንግዲህ ከምንም በላይ ከራሳችን በላይ እናምናቸዋለን። ለቤተሰብ እንልካለን። እዚህ ጋር አለን ብለን እንግዲህ አለን ወይ ብለን ቤተሰብ መጠየቅ በጣም ከባድ ነው። ማለት በተለይ እንዲህ ትልልቆቻችን እናቶቻችንን አባቶቻችንን ሌላው ይቅርና እህቱና ወንድሞቻችን ታላቆቻችን ከሆኑ ብር ያለ ወይ ብሎ መጠየቅ በጣም ይከብዳል። ምክንያቱም እዚህ ጋር ከራሳችን በላይ አምነናቸው ነው ብር እየላክንላቸው ያለው ማለት ነው። Of course ያደርጉልኛል፣ ይከቱልኛል ብለን በስነ ስርዓቱ ከ100% እርግጠኛ ሆነን እንመጣለን ወደ ሀገራችን ማለት ነው። ነገር ግን እዚህ ሀገራችን ስንመጣ ሌላ surprise ሆኖ ይጠብቀናል። የራሳችን ቤተሰቦች ማለት ነው። እውነቴን ነው። ብሩ የለ ወይ እነሱ አልተለወጡ እኛን አልለወጡ። በቃ በእንደዚህ አይነት ምስቅልቅል እንኳን ባለበት ወቅት በአሁን ሰዓት ማንም አይታመንም። እዚህ ጋር ደግሞ መታችሁ ምንም ሳይኖራችሁ ደግሞ ማንም አይወዳችሁም። እዛ ጋር ትላንትና ልፈለል ልቆረጥልሽ የሚለው ቤተሰብ እዚህ ጋር 5 ሳንቲም ብታጪ ከቤት እንድትወጪ ነው የሚፈልገው። እውነቴን ነው። የእኔ እናትማ የእኔ ቤተሰብማ ልትሉ ትችላላችሁ፣ ግን የደረሰበት ነው የሚያውቀው። ይሄንን ስላችሁ ደግሞ የደረሰበት ብቻ ሊረዳ ይችላል ማለት ነው። እና እንግዲህ የልጁን ሰምታችሁ ከሆነ እንግዲህ አራዳ ልትሆኑ ወይም ልትጠነቀቁ ይገባል። እባካችሁ ባካችሁ አረብ ሀገር ያላችሁ ስራውን እንዴት ሆናችሁ እንደምትሰሩ ራሳችሁ ታውቁታላችሁ። ቀን ሙሉ እንዴት እንደምትውሉ ታውቁታላችሁ። የመኝታ ሰዓት እንዴት እንደሚናፍቃችሁ ታውቁታላችሁ። ጠዋት 5 ደቂቃ እንኳን ካረፈዳችሁ በራችሁ መጥተውም እንደሚቀበቅቡባችሁ ታውቃላችሁ። እና እባካችሁ ልፋታችሁን ድካማችሁን ከንቱ አታድርጉ። በቃ ብራችሁን ያዙ። ወደ ሀገራችሁ እንገባለን ብላችሁ ለምታስቡ ፈጣሪ አምላክ ወደ ሀገራችሁ በሰላም ያምጣችሁ። ስትመጡ ግን የሆነ ነገር ያዙ፣ እባካችሁ የሆነ ነገር ያዙ እያልኩኝ እንግዲህ የመጣሁት መልእክት ይሄንን ይመስላል። እንግዲህ ትንሽ ቅር ስላለኝ ነው። በጣም ከባድ ነው እንደዚ አይነት ነገር እና እንግዲህ ተጠንቀቁ እያልኩ የዛሬ መልእክቴን በዚህ አስተላልፋለሁ። በሌላ ቪዲዮ እስከመጣ ሰላም ሁኑ ለእናንተ ተመኘሁ።